ትጋት ማለት ጥረት ማለት ነው። የትጋት ዓላማ ወደ ራዕይ፣ ወደ ግብ መድረስ ነው። እግዚአብሔር በቃሉ እንድንተጋ የነገረን ነገሮች ምንድን ናቸው? እግዚአብሔር አምላክ ለጸሎት፣ ለቃሉ፣ ለህብረትና ለአንድነት እንድንተጋ ደጋግሞ ተናግሮናል። እነዚህ ጸሎትን፣ ህብረትንና ለቃሉ መትጋትን እኔ የክርስትና ምሰሶዎች እላቸዋለሁ። They are the three pillars of Christianity። ጸሎት፣ ቃል፣ ህብረት በቃ ለክርስትና ዋና ነገሮች ናቸው። ሌላው ግን እግዚአብሔር አምላክ እንድንተጋ የነገረን በአገልግሎትም እንድንተጋ ነግሮናል። ግን ለአገልግሎት የምንተጋው ቅድም እንደነገርኳችሁ የመጨረሻ destiny ያችንን ለመያዝ፣ በእግዚአብሔር ፊት ለመቅረብ፣ በማዕዱ ፊት ለመገኘት ነው እንጂ አገልግሎት ግባችን ስለሆነ አይደለምና ይሄንን ልናስብ ያስፈልጋል። ለሌሎች መልካም በማድረግም እንድንተጋ እግዚአብሔር በቃሉ ተናግሮናል። በጣም የእግዚአብሔር ቃል በተደጋጋሚ የተናገረው ነገር በጸሎት እንድንተጋ ነው። ማቴዎስ 26 ላይ፣ ማርቆስ 14 ላይ ጌታ ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት አንድ ጸሎት ጸልዮአል እና ያንን ጸሎት ሲጸልይ ደቀ መዛሙርቱን ትጉ አላቸው። ከእኔ ጋር ትጉ፣ ጸልዩ አላቸው። እና የድንጋይ ውርወራ የሚያህል ራቅ ብሎ ሄዶ እሱ የደም ላብ እያላበው በጣም እያጣጣረ ይጸልይ ነበረ። እና ተመልሶ ሲያያቸው እነሱ በቃ ተዳክመዋል፣ እንቅልፍ እንቅልፍ ብሏቸዋል። በዚህ ቆዩ ከእኔም ጋር ትጉ ብሏቸው ነበር የሄደው። በኋላ ግን ተመልሶ ሲመጣ ተኝተው ሲያገኛቸው ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ወደ ፈተና እንዳትገቡ። ፈተናው ምን የሚያደርግ ነው? የሚያሰናክል፣ ወደ መጨረሻው እንዳንደርስ የሚያደርግ፣ ወደ ግባችን እንዳንደርስ የሚያደርግ መሰናክል እንዳይመጣ ተግተን ልንጸልይ እንደሚያስፈልግ ነው የተናገረው። ጊዜው መቼ እንዲሆን አታውቁምና ጌታ የሚመጣው መቼ እንደሆነ፣ ዛሬ ሌሊት ይምጣ፣ አሁን ይምጣ፣ ነገ ከሰዓት በኋላ ይምጣ፣ ዛሬ ይምጣ፣ we have no idea። ነገር ግን ወገኖቼ እኔና እናንተ የሚጠበቅብን ጌታ መቼ እንደሚመጣ ስለማናውቅ ተጠንቅቀን መጠበቅ ነው። ስለዚህ ምን አላቸው? ጊዜው መቼ እንደሆነ አታውቁምና ተግታችሁ ጸልዩ ነው ያላቸው። ተጠንቀቁ፣ ትጉ፣ ጸልዩም። ድንገት መጥቶ ተኝታችሁ እንዳያገኛችሁ፣ ስለዚህ ትጉ። ለእናንተም የምነግራችሁ ለሁሉ እላለሁ ትጉ ብሎ በተደጋጋሚ ማርቆስ 13 ላይ ሲናገራቸው ትመለከታላችሁ። እነዛ ከሐዋርያቱ ጋር ሲጸልዩ የነበሩት ቅድም ያነበብኩላችሁ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ይላል። ይተጉ ነበር። እስጢፋኖስ እንኳን በሞተ ጊዜ እስጢፋኖስን መቅበር የቻሉት በጸሎት የተጉ ናቸው። ሌሎቹ ግን ተበተኑ። አንዳንድ ወገኖቼ ዛሬ ካልተጋን ነገ መከራ ሲመጣ ጭንቅ ነው የሚሆነው። አንድ እርምጃ መራመድ ያቅተናል። ግን በጸሎት የተጉት መከራውን ጥርሳቸውን ነክሰው ወንድማቸውን እስጢፋኖስን መቅበር እንኳን የቻሉት በጸሎት የተጉ ነበሩ። ኤፌሶን 6 ላይ ጳውሎስ መልእክቱን ሲደመድም በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። በጸሎትና በልመና በመጽናት ሁሉ ትጉ። ክብር ለጌታ ይሁን። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ብሎ ቆላስይስ ላይ መልእክቱን ሲደመድም ይሄንን ነገር ተናግሯልና ጸሎት እንድንተጋ አንዱ የተነገረን ነገር ነው። ለቃሉ መትጋት ቅድም እንደነገርኳችሁ ትጋት ጽናት ይጠይቃል፣ ጉልበት ይጠይቃል። በተከታታይ የምናደርገው ነገር ነው እና ጸሎትም እንዲሁ ነው። ዛሬ አድርገን ነገ የምንተወው አይደለም። Every day የምናደርገው ነገር ነው። እነ ዳንኤል ትዝ ይላችኋል። እንዳይጸልይ አዋጅ በወጣ ጊዜ ይሄማ አይደረግም አለ። ይሄማ አይሆንም፣ ይሄ ልማዴ ነው፣ ይሄ የኔ ትጋቴ ነው፣ ጸሎት ትጋቴ ነው። በፊት ያደርግ እንደነበረው በቀን 3 ጊዜ ይጸልይ እንደነበረው መስኮቱን ከፈተ፣ ጸሎቱን ቀጠለ። እኔና እናንተም እንተጋለን ካልን እንደዚህ ነው መሆን ያለበት። ምንም ነገር even ካልጸለይን የሆነ ነገር እንደጎደለ እስኪሰማን ድረስ ልማዳችን ነው መሆን ያለበት። ማለት ልማድ የሚለው በጣም አንዳንድ ጊዜ ጥሩ ያይደለ ስሜት ስለሚሰጥ በዛ መልኩ ሳይሆን በተከታታይ ጸንተን የምናደርገው ነገር እንዲሆን ለማለት ነው። ቃሉንም እንደዛ ነው። ለቃሉም ስንተጋ እንደዚሁ ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ ተብሎ ነው የተጻፈው። የእግዚአብሔር ቃል በሙላት ሊኖርብን የሚችለው በቃሉ ስንተጋ ነው። ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይላል። የሐዋርያት ሥራ ላይ እነዛ ሲተጉ የነበሩት መንፈስ ቅዱስ ከወረደ በኋላ ወንጌልን መስበክ ቃሉን ማገልገል ሲጀምሩ ከግሪክ የመጡ ሴቶች አይ በቃ በምግብ ጉዳይ እየተጎዳን ነው፣ አድሎ እየተደረገብን ነው ብለው ወደ ሐዋርያት ሲመጡ ያሉት ነገር ይገርማል። የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። በቃሉ ስንተጋ አንደኛ ለእኛ ቃሉን እናነባለን፣ እናጠናለን፣ እናንሰላስላለን ማለት ነው። ሁለተኛ ደግሞ ያንን ያነበብነውን ያጠናነውን ያሰላሰልነውን ቃል ደግሞ እናገለግለዋለን፣ ለሌሎች እናካፍለዋለን ማለት ነው። እነዚህ ወገኖች ቃሉን በቃ ከጌታ ጋር ሆኖ ሲማሩ የነበሩትን ቃል መንፈስ ቅዱስ የገለጠላቸውን ቃል እሱን ደግሞ ለሌሎች ለማካፈል ይተጉ ነበረ። ስለዚህ እኛ ለቃሉና ለጸሎት እንተጋለን፣ በዚህ ጉዳይ ግን ሌሎችን ሹሙ ብለው እንደነገሯቸው ትመለከታለች። የእግዚአብሔርን ቃል ትተን ማዕድ እናገልግልን? Wow፣ ምን ያህል የከበረ እንደሆነ የሚያመለክት ሐሳብ ነው። ምዕራፍ 2 ላይ የሐዋርያት ሥራ ምዕራፍ 2 ላይ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። በሐዋርያት ትምህርት ቁጭ ብለው ይማሩ ነበር። ጌታ ይርዳን። ሌላኛው ለአንድነት ነው ጌታ እንድንተጋ በቃሉ የተናገረን። ቅድም ያነበብኩላችሁ በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በጸሎትም ይተጉ ነበር የሚለው የህብረትን ነገር ያመለክታል። በህብረት እንጀራውንም በመቁረስ በአንድነት ይተጉ ነበረ። በአንድነት በመትጋት ውስጥ ለፍቅር መትጋትም አለ። የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ እንደሚል ፍቅር ልንከታተለው የሚገባ ነገር ነውና የምንከታተለው ደግሞ ተግተን ነው። ወገኖቼ ፍቅር አሁንማ social media ው በዛ፣ በየቴሌቪዥን ጣቢያው በየ social media ው የምናየው ነገር ስለበዛ ህብረት ለማድረግ ጊዜ የለንም። ህብረት የምናደርገው ከታብሌቶቻችን ጋር፣ ከኮምፒውተር ጋር፣ ከስልካችን ጋር ሆኗል። አሁን ሰዎች socialize ለማድረግ እንኳን ወጥተው ብታዩአቸው ስልካቸውን ሲጎረጉሩ ነው የምታያቸው። አንድ ላይ ቁጭ ብለው የሉ። አድነን ነው የሚባለው ከእንደዚህ አይነቱ። እግዚአብሔር እኮ ኮቪድ የምትባል ትንሽ ቫይረስ አምጥቶ እኮ በትኖን ያውቃል እኮ፣ እንዳንገናኝ አድርጎን ያውቃል እኮ። እግዚአብሔር እኮ ትንሽ ነገር ይበቃዋል እኮ። ምንም እኮ እንትና ቃል ተናግሮ እኮ ነገርን መለወጥ የሚችል ነው። አሁን መገናኘት የምንችልበት፣ መሰብሰብ የምንችልበት፣ ህብረት ማድረግ የምንችልበት opportunity ው እያለ ህብረት ልናደርግ ያስፈልጋል። ፍቅር ህብረት ከሌለ ፍቅር ሊኖር አይችልም።
ፍቅር ወገኖቼ የእግዚአብሔር ከኔና ከእናንተ የሚጠበቅ አንዱ ነገር ፍቅር ነው። ፍቅር ደግሞ በህብረት ውስጥ ነው የሚመጣው። ፍቅራችን ከታብሌት ጋር እንዲሆን አይደለም። ፍቅራችን ከስልክ ጋር እንዲሆን አይደለም። እግዚአብሔር የጠራን ፍቅራችን ከወንድሞችና ከእህቶች ጋር እንዲሆን፣ ከወገኖች ጋር እንዲሆን ነው። ስለዚህ በፍቅር እንድንተጋ በአንድነት መትጋት ያስፈልገናል። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራውን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። በየቀኑም በአንድ ልብ ሆነው። በዘመኑ ህብረት አንድ ልብ መሆን አለ ወይ ካላችሁኝ አስቸጋሪ ሊሆን ይችላል። ህብረት ቀላል ላይሆን ይችላል። ብዙ የሚሻክሩ ነገሮች ሊኖሩ ይችላሉ። ግን በህብረት ውስጥ ብዙ ነገራችን እየተሞረደ እየተስተካከለ ወደዚያ እግዚአብሔር ወደሚፈልገው ማንነት፣ ወደ ግባችን ለመድረስ ወደሚያስችለን ማንነት እንድንደርስ የሚያደርገን አንዱ ህብረት ነው። ኤፌሶንን ስናጠና ያየነው አንዱ በመንፈስ ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው ያለን አይደለ? ትጋት ይጠይቃል የመንፈስን አንድነት ለማምጣት፣ በወንድሞች መካከል ህብረትን ለማምጣት፣ አንድነትን ለማምጣት ትጋትን የሚጠይቅ ነገር ነው ማለት ነውና ዕብራውያን 10 ላይ ለፍቅርና ለመልካም ነገር እንድንነቃቃ እርስ በርሳችን እንተያይ ይላል። ለፍቅርና ለመልካም ነገር እንድንነቃቃ እርስ በርሳችን እንተያይ፣ ህብረት እናድርግ፣ እንገናኝ ማለት ነው። በአንዳንዶች ዘንድ ልማድ እንደሆነው አይ ምን ያደርግልኛል በቃ በ online attend አደርጋለሁ እያልን መተው በጀመርንበት በተለይ በዚህ ዘመን በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉት ይላል። ስለዚህ በህብረት እንድንተጋ ጌታ ተናግሮናል። በአገልግሎትም እንድንተጋ ጌታ ነግሮናል። የእግዚአብሔር ቃል ኤርምያስ 48:10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ፣ ይሄ ቸልታ የሚለው የትጋት ተቃራኒ ነው። በቸልታ የሚያደርግ እርጉም ይሁን ይላል። ዕዝራ 5 ላይ ወደ ይሁዳ ሀገር ወደ ታላቁ አምላክ ቤት እንደሄድን ንጉሱ ይወቅ፣ እርሱም ስለ መቅደሱ ነው የሚናገረው፣ በትልቅ ድንጋይ ተሰራ፣ በቅጥሩም ውስጥ እንጨት ተደረገ፣ ያም ስራ በትጋት ይሰራል፣ በእጃቸውም ይከናወናል ይላል። እና የመቅደሱን ስራ በትጋት ነበረ ሲሰሩ የነበረው፣ በእጃቸው ደግሞ ይከናወናል ይላል። እና እኛም የእግዚአብሔርን ቤት ስንሰራ በድንጋይ የሚሰራ ቤተ መቅደስ ባይኖርም ግን በስጋ የተሰራ ቤተ መቅደስ ስላለ ያንን በስጋ የተሰራውን ቤተ መቅደስ ለማሳመር ልንተጋ ያስፈልጋልና የእግዚአብሔር ቤት በትጋት ነው የሚሰራው። ሮሜ 12 ላይ የሚመክርም ቢሆን በመምከሩ ይትጋ ነው የሚለው። የሚሰጥ በልግስና ይስጥ ይልና የሚገዛም በትጋት ይግዛ ይላል። እነዚህ የአገልግሎት ጸጋዎችን ሲናገር በትጋት ብሎ የሚናገራቸው አንደኛው የመምከር አገልግሎት፣ የሚመክርም በመምከሩ ይትጋ፣ የሚገዛ ደግሞ በትጋት ይግዛ ይላልና አገልግሎታችን ትጋትን የሚጠይቅ ነገር ነው። እግዚአብሔርን ለማገልገል ብቻ ሳይሆን ሰዎችን እንኳን ስናገለግል በትጋት እንድናደርገው ነው የእግዚአብሔር ቃል የሚነግረን። ትዝ ይላችኋል ኤፌሶንን ስናጠና በጌታና በባሪያ መካከል ስላለው ግንኙነት briefly ስናይ ያየነው ነገር አለ እና በዚያ ምንድን ነው የሚለው? ቆላሲያስም ላይ ተመሳሳይ ሐሳብ አለ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ ይላል። ጌታችሁን ስታገለግሉ፣ ስራችሁን ስትሰሩ፣ የምታደርጉትን ነገር ሁሉ ስታደርጉ በትጋት አድርጉት። ለስራ ከመትጋት አትለግሙ ይላል ሮሜ 12:11 ላይ። ስለዚህ እግዚአብሔር በቃሉ አንዱ የተናገረን በቃ ለአገልግሎት ለስራ እንድንተጋ ተናግሮናል ማለት ነው። ለሌሎች መልካም ማድረግም ትጋት የሚጠይቅ ነገር ነው። ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ፣ ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካምን ለማድረግ ትጉ ይላል። ለሁሉም መልካምን ለማድረግ ትጉ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ ይላል። ይሄም እንግዶችን መቀበል አንዱ መልካም በማድረግ ከመትጋት ጋር የተገናኘ ነው ማለት ነው። በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ ብሎ የቆሮንቶስ ሰዎችን ጳውሎስ ይነግራቸዋል። ለሌሎች በጎ እንዲያደርጉ፣ ቸር ስራ እንዲሰሩ፣ ቸርነትን እንዲያደርጉ ሲነግራቸው ማለት ነው። ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ደግሞ ትጉላቸው ይላል። ይሄ የምንተጋላቸው በጸሎት ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ግን ለሌሎች መትጋት መልካምን ከማድረግ ጋር የተገናኘ ስለሆነ መልካምን በማድረግ እንድንተጋ የእግዚአብሔር ቃል ይነግረናል ማለት ነው። ይህንን ያህል ስለምንተጋባቸው ነገሮች ከነገርኳችሁ ይበቃኛል። በቃሉ፣ በጸሎት፣ ለህብረትና ለአንድነት መልካምን ለማድረግ እንድንተጋ እነዚህን ነገሮች አይተናል ማለት ነው።